ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ኢትዮጵያ ውስጥ ናችሁ ይህን ፕሮግራም ለምትከታተሉ የጋት ሚዲያ ቤተሰቦች እንደምን ዋላችሁ ማለት እፈልጋለሁኝ። ነሐሴ 1 እንግዲህ በአመቱ አቆጣጠር የመጨረሻ ወራችን ማለት ነው። ነሐሴ 1 2017 በኢትዮጵያ ዘመን አቆጣጠር፣ August 7 2025 በጎርጎሳውያን የዘመን አቆጣጠር የዕለተ ሐሙስ አጫጭር መረጃዎችን፣ የውሎ መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ፣ ጋት ሚዲያን ደግፉ። እንግዲህ በዚህ የዕለተ ሐሙስ የውሎ መረጃችን የመጀመሪያ ወደ ሰሜኑ የሀገራችን ክፍል ወደ ትግራይ ይወስደናል። በዚህ በትናንትናው ዕለት የደቡባዊ ትግራይ ዞን የ military ወይ ወታደራዊ አዛዥ በሚል እንግዲህ ከሰሜኑ የሀገራችን ክፍል በነበረው ጦርነት በኋላ በዛ የደቡብ ትግራይ ወታደራዊ አዛዥ ጆን መዲድ ትናንት አመራሮችን፣ የታጣቂ ቡድን አመራሮችን ሰብስቦ እንደነበረ፣ በዚህም በአጭር ጊዜ ውስጥ ደቡባዊ ትግራይን ወይ ራያን፣ አላማጣን፣ መሆኒ፣ ጨርጨር፣ ሙሉ ራያን በኃይል መቆጣጠር አለብን። ይህን የማናደርግ ከሆነ አፋር አካባቢ ያለው ይሄ ምላዛት ድንበርን ወይ በ just ራሱን የነፃ መሬት ታጣቂ ብሎ የሚጠራ ወይ የትግራይ የሰላም ኃይል መቀሌ ሊቆጣጠር ይችላል በቅርብ ቀን። ስለዚህ የትኛውንም ዋጋ ከፍለን ራያን በኃይል እንቆጣጠራለን። ለዚህ ዝግጁ ሁኑ። አስፈላጊ የሆነ ተተኳሽ ይቀርባል የሚል ትዕዛዝ መስጠቱን ከተሰብሳቢዎች መካከል አስተማማኝ መረጃ ደርሶኛል። እንግዲህ በዛ ተሰብስበው የነበሩት የለም በቅርቡ አንተም ታውቀዋለህ፣ የራያ አካባቢ ህዝብ ከራያም የደቡባዊ ትግራይ ከዛም አልፎ የደቡብ ምስራቅ የሚባለው የአጋመ አዲግራትን ይዞ ከፍተኛ ተቃውሞ እያሰሙ ነው ያሉት። ህዝቡ እየተቃወመ ነው። የፖለቲካ አመራሩም ዝግጁ አይደለም። ይህ ባለበት ሁኔታ ህዝባችንን እንዴት እኛ ራሳችን ለህዝቡ እንታገላለን ብለን ወጥተን ህዝብ ደግፎን አፈሙዛችን ወደ ህዝብ እናዞራለን? ይሄ በሰራዊቱ መካከል ክፍፍልን ይፈጥራል። ሰራዊታችን እየከዳ ነው። ሰራዊቱ የሚፈልገው ወይ ታጣቂው የሚፈልገው የፕሪቶሪያ ስምምነት ተተግብሮለት demobilize አድርገን፣ disarm ሆነን፣ reintegrate አድርገን ወደ ማህበረሰባችን ሂደን መምህር የነበርን በመምህርነት በየስራው ዘርፍ መሰማራት ነው የምንፈልግ የሚል አለ። ከፍተኛ የሆነ እየካደ ነው፣ እየወጣ ነው፣ ሰላም እፈልጋለሁ እያለ ነው። ይሄ ባለበት ሁኔታ የትግራይ ህዝብም አንድ ባልሆነበት እንዴት በኃይል አማራጭ ትላለህ የሚል ጥያቄ ቀርቦለት ይህንን የማይቀበሉ፣ ትዕዛዝ የማይቀበሉትን አስፈላጊ የሆነውን እርምጃ ውሰዱ የሚል ትዕዛዝ መስጠቱ ነው እንግዲህ አስተማማኝ ከሆኑ የመረጃ ምንጮች የደረሰኝ። ይሄ ወዴት ይወስዳል የሚለውን እየተከታተልኩ ወደ እናንተ የማደርስ ይሆናል። ሌላው እንግዲህ ምናልባት በትናንትናው ዕለት ያው አብሮ part ስለሆነ ማለት ነው ይህንን የምነግራችሁ፣ የሱዳን ወታደራዊ ምክር ቤት ወይ የሱዳን ሉዓላዊ ምክር ቤት ብሎ ራሱን የሚጠራው የአልቡርሃን መንግስት አንደኛ ዩናይትድ አረብ ኤሚሬት ለ Rapid Support Force ኡ እርዳታ ታደርጋለች ብሎ ይከሳል በተደጋጋሚ። የሎጂስቲክስም የፋይናንስም even የሚዲያ coverage የሚሰጡትን በኬንያን ጨምሮ በተለያዩ አካባቢ ላይ የፖለቲካ እንቅስቃሴ እንዲያደርግ ፍቃድ እየተሰጠ ያለው በዩናይትድ አረብ ኤሚሬት ነው የሚል ተደጋጋሚ ክስ ያሰማል። ይህም ብቻም ሳይሆን ከኮሎምቢያ ለ Rapid Support Force ኡ mercenary ቅጥረኛ ሆነው የሚያገለግሉ ተዋጊዎችን ይዞ በመምጣት ላይ የነበረ ንብረትነቱ የዩናይትድ አረብ ኤሚሬት የሆነ ወታደራዊ አውሮፕላንን ኒያላ የሚባል አውሮፕላን ማረፊያ ላይ መትቼ አውሮፕላኑን አውድሜያለሁኝ። 40 plus የሆኑ፣ ከ40 በላይ የሆኑ ለዚህ ለታጣቂዎችን በቅጥረኝነት ለሱዳን ፈጥኖ ደራሽ ኃይሎች ሊዋጉ የነበሩትንም ደምስሻለሁኝ የሚል መረጃ አውጥቷል ማለት ነው። ይሄ መረጃው በራሱ ምን ያህል ትክክል ነው ትክክል አይደለም የሚባለው ይህን ማጣራት ያስፈልጋል። ያው ማጣራት ያስፈልጋል ስላችሁ ይሄ የ Rapid Support Force ኡ እየጠነከረ ሲሄድ አሁን ባለው የሱዳን ፖለቲካ የአልቡርሃን ኃይል እየተዳከመ ሲሄድ የሻቢያ ኃይልም አብሮ እየተዳከመ ነው የሚሄደው። የግብፅ ኃይልም አብሮ እየተዳከመ ይሄዳል። በሀገር ውስጥ ግጭት እንፈጥራለን ብሎ ያቆበቆበው Army 70፣ ከዛ ከ Army 70 ውስጥ ደግሞ ኮር 1፣ ኮር 2 የሚባሉ አሉ። በነገራችን ላይ በትናንትናው ዕለት የኢትዮጵያ መከላከያ ሰራዊት በወሰደው የተጠና እርምጃ በመተማ በኩል ሰርጎ በመግባት ከፋኖ ጋር ተቀላቅሎ የሽብር ተግባር ለመፈጸም በዝግጅት ላይ የነበረን ኃይል ሙሉ ለሙሉ ደምስሶ መሪውንም በምርኮ የያዘበት ሁኔታ አለ። እንግዲህ ያው ምንድን ነው ያላቸው የመዋቅራዊ ግንኙነት ከፋኖች ጋር ሌሎችን እሱ እንግዲህ በመከላከያ intelligence ምርመራ አድርጎ ሲደርስ በራሱ የሚገለጽበት ሁኔታ ነው የሚሆነው። 40 plus የሚሆኑ ታጣቂዎች አብረውት ነበረ የተደመሰሰውን ጨምሮ። ገብርሄር መስፍን ወይም ወዲ መስፍን የሚባል በዚህ በሱዳን በኩል ሸረሪና ማዕከሉን አድርጎ አንደኛው የ Army 70 አንደኛው ከአልቡርሃን ጋር ሆኖ ይዋጋል። ይሄ በተለያዩ የመረጃና ማስረጃ ምንጮች የተረጋገጠ ነው። ሌላኛው ደግሞ ለፋኖ በዚህ በመተማ በኩል በገላባት በኩል ትጥቅም ስንቅም በቋራ በኩልም ለሚሸሸው በቋራ በኩልም እያደራጁ እያሰረጉ ለሚገባው ኃይል ትጥቅ ስንቅ የሚያቀርቡበት ነው። እሱ ስላለ ያው የሱዳንን፣ የሶማሊያን፣ የኬንያን፣ የጅቡቲን፣ የኤርትራን ፖለቲካ ስናወራ በቀጥታ የሚሆን በተዘዋዋሪ ከኢትዮጵያ ፖለቲካ ጋር አገናኝተን እንደሆነ ማሰብ ይጠበቅብናል። Anyways እንግዲህ 40 ቅጥረኛ ተዋጊዎችን ደምስሼ አውሮፕላኑን ከጥቅም ውጭ አድርጌያለሁኝ የሚል ነው። ይህንን France 24፣ የተለያዩ ሚዲያዎች ዘግበውታል፣ ቢቢሲ፣ ሲኤንኤንን ጨምሮ። Then ወዲያውኑ ምሽት ላይ የሱዳን የትኛውም የሱዳን አውሮፕላኖች በተለይ ያው የሲቪል አገልግሎት የሚሰጡት የዕቃ ጫኝ፣ የበረራ፣ የሰው የሚያጓጉዙ አውሮፕላኖች በሙሉ በዩናይትድ አረብ ኤሚሬት የሰማይ ክልል ውስጥ እንዳይበሩ እንዳያርፉ ማዕቀብ ተጣለብኝ ብሎ መልሶ ደግሞ የሱዳን መንግስት እወቁልኝ ብሏል ዓለም አቀፉ ማህበረሰብ። ከትናንት በስቲያ ታስታውሳላችሁ፣ እዚህም ለእናንተ መረጃ አድርሻለሁኝ። የዩናይትድ አረብ ኤሚሬት የውጭ ጉዳይ ሚኒስትር የሱዳን ሉዓላዊ የሽግግር ምክር ቤት የሚባለው ጀነራል አልቡርሃን የሚመሩት ዩናይትድ አረብ ኤሚሬት ያው የሚያቀርቡት አለ። Map ኡንም አይታችሁታል ብዬ ተስፋ አረጋለሁኝ። በረራ የሚካሄደው የዩናይትድ አረብ ኤሚሬት ወታደራዊ አውሮፕላኖች የሲቪልም ነው፣ ክሱን ነው የምነግራችሁ። አንደኛ በሊቢያ በኩል የጀነራል ሀፍታር ባለበት በኩል ይበራሉ። በዛ በቀጥታ በ triangle ሊቢያን ግብፅና ሱዳንን በሚያገናኘው በባለፈው የ RSF ኃይሎች በተቆጣጠሩት በዛ በኩል ቅጥረኞችም የጦር መሳሪያም የሎጂስቲክ ስንቅና ትጥቅ ይደርሳቸዋል የሚል አንድ ክስ ይቀርባል። ሌላው በቦሳሶ port በፑንትላንድ በኩል አድርጎ ከዛ ከቦሳሶ port የተወሰነው በኬንያ በ South በደቡብ ሱዳን በኩል ይበራል ይላሉ። ሌላው ደግሞ ያው እንግዲህ ወደፊት አቅማችን ሲዳብር ከፍ ያለ ፋይናንስ ሲኖረን ስቱዲዮ ስናደራጅ ክሶች map ኡ በየት በኩል ነው የሚል ሲኤንኤንን፣ ቢቢሲ፣ አልጀዚራም በአብዛኛው ደግሞ የግብፅ ሚዲያዎች የሚያቀነባብሩትን የበረራ map አሳያችኋለሁ ወደፊት። So በቦሳሶ ይመጣና ፑንትላንድ ጋር ያርፋል። ከዛ ከቦሳሶ port ይመጣና በቀጥታ አንዳንዴ የኢትዮጵያን የአየር ክልል ያቋርጣል ይላሉ። ከዛ ወደ ቻድ፣ ከቻድ ደግሞ ወደ ኒያላ፣ ዳርፉርም ሌሎች አውሮፕላን ማረፊያዎችም እያረፈ ትጥቅና ስንቅ ይሰጣል የሚል ክስ ነው የሚቀርበው። ይሄ ክስ ይላል የዩናይትድ አረብ ኤሚሬት የውጭ ጉዳይ ሚኒስትር ባወጣው መሰረተ አልባ የሆነ ተራ የውሸት ክስና አሉባልታ ነው። ዩናይትድ አረብ ኤሚሬት ቀጠናው በተለይ የሱዳን ህዝቦች ለሰላም፣ ለብልጽግና፣ ለኢኮኖሚ አንድነታቸው የምትሰራ፣ ሰላም እንዲሰፍን ፍላጎት ያላት፣ ይህንን ፍላጎቷን አራቱ ተብሎ በሚጠሩት ግብፅ፣ ራሷ ዩናይትድ አረብ ኤሚሬት፣ ሳውዲ አረቢያና አሜሪካ በዛ ያሳየች፣ አሁንም በቀጣይም ለሱዳን ህዝብ ብልጽግና የምትሰራ ሀገር እንጂ ተራ ህዝብን የማይወክል የሱዳን ህዝብን ፍላጎት የማይወክል፣ ጥቅም የማይወክል gangster ቡድን እንዳወጣው መግለጫ አይደለም የሚል የውጭ ጉዳይ ሚኒስትር ያወጣው መግለጫ አለ። ምናልባት ከጋት ሚዲያ ባለፈ የጌትነት አልማው ጥሩነህ የሚል ፌስቡክ ገጽ የምትከታተሉ ከሆነ በዛው ተከታተሉ እያልኩ ነው። የውጭ ጉዳይ ሚኒስትር ያወጣውን መግለጫ attach አድርጌዋለሁ እዛ። So ይህ ባለበት ነው እንግዲህ በረራ ተከለከልኩ የሚልበት ሁኔታ ያለው። እንግዲህ በሚዲያዎችን ለምትከታተሉ ሰዎች ግብፅ፣ ኤርትራ፣ ህወሓት ያው ተለላኪ ስለሆነ Army 70 የሚባለው እነዚህ አልቡርሃንን የሚደግፉ ናቸው የሚል ክስ ይወጣል። በተቃራኒው ደግሞ ኬንያ የፖለቲካ ድጋፍ ታደርግለታለች። የዩናይትድ አረብ ኤሚሬት የትጥቅና ስንቅ ድጋፍ ያደርግለታል ለፈጣን ድጋፍ ኃይሎች ወይም Rapid Support Force ሄሜቲ ለሚመራው የሚል አለ። አንዳንዶቹ ደግሞ ኢትዮጵያን የሚከሳሉ በነገራችን ላይ። ነገር ግን ኢትዮጵያ የምትታወቅበት ሁለቱን ለማነጋገር ዝግጁ ስለመሆኗ፣ ከዛ ባለፈ ግን ኢትዮጵያ የሱዳን ሕዝብ የውስጥ ጉዳዩን በራሱ የውስጥ የፖለቲካ ኃይሎች በድርድር ይፍቱ፣ ሶስተኛ አራተኛ ጣልቃ ገብነት ግጭቱ ወደማይበርድበት የሌላ ተፋላሚ ኃይሎች proxy war መሆን የለባቸውም የሚል በግላጭ የሚታወቅ ነው። ነገር ግን ኢትዮጵያን በአንዱ ወገን አድርጎ ለክስ እንዲመቻቸው የሚፈልጉ ኃይሎች አሉ። የኢትዮጵያ መንግስት officially የገለጸው የጸና አቋሙም ይሄ ነው ያለበት። እንግዲህ በዚህ ሂደት ሩሲያ የአልቡርሃንን እንደሚደግፉ ነው የሚገለጸው። በተለይ እዚህ ፖርት ሱዳን አካባቢ የ naval base እንዲያገኙ ይፈልጋሉ። ሶሪያ ጋር የነበራቸው በጣም የተጠናከረ የባህር ኃይል ነበራቸው። ያ ለውጡን ተከትሎ በቀጣይ ቱርክ ወደዛ አካባቢ እየተሳበ ስለሚገባ ሩሲያ አሁንም military base አለው ሶሪያ ላይ፣ ነገር ግን የተጠናከረ አይደለም። ስለዚህ ወደ ቀይ ባህር አካባቢ ያለውን interest ለማስጠበቅ ፖርት ሱዳን አካባቢ ለ25 ዓመት የ naval base ሊዝ አለው። በዛ ምክንያት የትጥቅም የስንቅም የተተኳሽም ድጋፍ እያደረገ እንደሆነ ይጠቀሳል። እንግዲህ በዚህ ሁኔታ ነው በዛሬው ዕለት የተባበሩት አረብ ኤሚሬቶች ፕሬዚደንት ሼክ መሐመድ ቢን ዛይድ አልናህያ ሞስኮ ይገባሉ። አሁን ገብተዋል በእርግጠኝነት። Then በዚህም ከሩሲያ አቻቸው ቭላዲሚር ፑቲን ጋራ በሁለትዮሽ፣ which means በዩናይትድ አረብ ኤሚሬት እና በሩሲያ መካከል በቀጠናው በቀይ ባህር ጉዳይ hopefully የኢትዮጵያ ጥያቄ የሚነሳል ብዬ ተስፋ አደርጋለሁ። የኢትዮጵያ የቀይ ባህር ጥያቄ because ዩናይትድ አረብ ኤሚሬት የኢትዮጵያ ወሳኝ የዲፕሎማሲ፣ ወሳኝ የኢኮኖሚ አጋራችን ነች። ማመስገን መቻል አለብን። በተለይም የአረቡን ዓለም በጥርጣሬ በስጋት ይታይ ከነበረበት፣ ሰፊ ገበያ ያለው የአረቡ ዓለም ነው። ጎረቤታችን የአረቡ ዓለም ነው። መካከለኛው ምስራቅ ነው። በታሪክም አብረን የተሰናሰልነው ከመካከለኛው ምስራቅ ጋር ነው። ባህል እንጋራለን፣ ሃይማኖት እንጋራለን። ነገር ግን ይሄ ከጥንቱ በተለይ የመካከለኛው ዘመን የነበረው የፖለቲካ እሳቤ just religious types of diplomacy የነበረበት ስለሆነ በስጋት የመተያየቱን ነገር ሙሉ ለሙሉ ከመሰረቱ መንግሎ በመጣል የመካከለኛው ምስራቅን በተለይ የአረቡን ዓለም የኢትዮጵያ አጋር ለማድረግ፣ ይሄ ለውጥ ባይመጣ፣ ይሄ ሪፎርም ባይመጣ እኮ በጋራ የሚነሱብን ጠላቶች ብዙ ነበር የሚሆኑ። ነገር ግን የተወሰነውን በመከፋፈል፣ የተወሰነውን አጋር በማድረግ፣ የተወሰነውን neutral ማድረግ የተቻለው የሪፎርም ውጤት ነው። ምናልባት በዚህ ረገድ በሌላ ጊዜ ራሱን አስችለን የምናየው ይሆናል። So እኚህ ፕሬዚደንት ሼክ መሐመድ ቢን ዛይድ አልናህያ ዛሬ ከቭላዲሚር ፑቲን ጋር በሁለትዮሽ አስቀድሜ ያልኩት በቀጠናዊ በመካከለኛው ምስራቅ፣ በጋዛ ጉዳይ፣ በሶሪያ ጉዳይ ዩናይትድ አረብ ኤሚሬት እና በቀጠናው ያላት interest በሚንጸባረቅበት በተለይ በ RSF እና በሄሜቲ በሚመራው RSF እና አልቡርሃን በሚመራው የሱዳን National Force መካከል ባለው ጦርነት ተዋናይ ናቸውም ስለሚባሉ በዚህ ረገድ የሚነጋገሩበት የሚመካከሩበት፣ ዩናይትድ አረብ ኤሚሬት ደግሞ ለሁለቱም ለዩክሬንም ለሩሲያም ወዳጅ ሀገር ነው። በዚህም የጦር ምርኮኞችን በማለዋወጥ በጣም ሰፊ ቁጥር ያለው በማለዋወጥ በማደራደር የሚታወቅ ሀገር ነው። በዚህ ጉዳይ ላይ እንደሚነጋገሩ ይጠበቃል። እንግዲህ ይህንን ስናሰናስለው አጠቃላይ ያው ስናሰላስለው የሱዳን የዩናይትድ አረብ ኤሚሬትን አውሮፕላን የመምታት፣ then የሱዳን አየር የንግድ አውሮፕላኖች commercial air force ኦች airlines አጠቃላይ እንዳይበሩ መታገድ የሁለቱ ተዋናዮች፣ ከዛ ደግሞ ከሱዳን ተነስቶ በመተማ አድርጎ ሊገባ የነበረው ኃይል ኢትዮጵያ ውስጥ የመመታቱ፣ ከዚህ በፊት የኢትዮጵያ መንግስት በአልፋሽጋ triangle፣ no፣ አልፋሽጋ area corridor ያ የጦር እንቅስቃሴ እንዳይሆን የሚል የኢትዮጵያ መንግስት ማስጠንቀቂያ ሰጥቷል። አንዳንዶች በሌላ መልኩ ሊተረጉሙት ይሞክራሉ። No፣ አልፋሽጋ ውስጥ የሚደረግ ማንኛውም ወታደራዊ እንቅስቃሴ ይቁም። ይገባኛል ጥያቄ ያለው የኢትዮጵያ መንግስትም ሱዳንም ይገባኛል አሉ። የኢትዮጵያ መንግስት በሰሜኑ የሀገራችን ክፍል በነበረው ጦርነት ትኩረቱና ፊቱን ባዞረበት ወቅት የዛንን አካባቢ ጸጥታ መላላት እንደ መልካም አጋጣሚ ወስዳችሁ ጦር አስፍራችኋል። እኛ ይህንን አናደርግም። ነገር ግን ill intention በሆነ መልኩ የሚደረግ የትኛውም አይነት የ militarization እዛ አካባቢ እንዳይኖር የሚል ነው። እንዳይኖር ብለህ በዲፕሎማሲያዊ መንገድ ጠይቀህ እምቢ ካለ ምንም ጥርጥር የለውም፣ ያለህ አማራጭ መቆጣጠር ነው። I think 30 ደቂቃ 40 ደቂቃ የሚፈጅ አይደለም። ይሄ እኔ ስላልኩም ሳይሆን ማለት chauvinist እንዳይመስላችሁ፣ definitely እውነታው የሚታወቅ የሆነውም ነው። At any time የኢትዮጵያ መንግስት መቆጣጠር ይችላል። ነገር ግን በመነጋገር ያንን አካባቢ በኃይል ስትቆጣጠር የሌሎች ደግሞ ፍላጎታቸውን አስቀድሜ እንዳልኳችሁ ኢትዮጵያን ወደዚያ የመክተት የ proxy war ውስጥ የማቆየት ፍላጎት ላላቸው ኃይሎች እድል ላለመስጠት ነው። Then እሱን ካልኩኝ ምናልባት ወደ ሱዳን ቀጥታ ወደ መካከለኛው ምስራቅ ሄድኩ እንጂ በትናንትናው ዕለት የኢትዮጵያ ብሔራዊ ባንክ ገዢ ማብራሪያ ሰጥተዋል። አጭር ማብራሪያ። በዛ ማብራሪያቸው ምናልባት ተከታትላችሁታል ብዬ ተስፋ አድርጋለሁኝ። አንድ አጠቃላይ የውጭ ምንዛሬ ግኝታችን በ300% ወይም በ3 እጥፍ አድጓል። ለባንኮች በቂ የውጭ ምንዛሬ እናቀርባለን። ከዛ ባለፈ ራሳቸው ባንኮች በራሳቸው መንገድ የሚያገኙትንም ግኝት ለንግድ ማህበረሰቡ እንዲያከፋፍሉ እናደርጋለን። 150 ሚሊየን ትልቅ ነው የሚባለው በነገራችን ላይ ጨረታ አውጥተን 28 ባንኮች በጨረታ ተሳትፈዋል። የሚፈልጉትንም ዶላር አግኝተዋል። በአማካይ 1 ዶላር 138 ብር ተሽጧል። So እዚህ 138 ብር ቢሆን ምናልባት margin ያው just service margin ቢጨመርበት 3 ብር 141 ብር ምናምን አካባቢ ሊገባ ይችላል። ነገር ግን ገበያው ላይ ሆን ተብሎ የኢትዮጵያን ኢኮኖሚ፣ በነገራችን ላይ የውጭ ምንዛሬን በተመለከተ የሚኖረው ማዛባት፣ sabotage፣ ገበያ የሆነ የገበያ interest አለ፣ የኢኮኖሚ interest ይኖራል። ባንኮች በተለያየ መንገድ በቂ የውጭ ምንዛሬ፣ ያው በቂ የሚባለው ሁልጊዜ በነገራችን ላይ ንጽጽር ነው። በቂ የሚባል በቃ just saturate አድርጓል ልንል አንችልም የውጭ ምንዛሬ። ነገር ግን ሙሉ demand፣ ሙሉ ፍላጎት satisfied ላይሆን ስለሚችል ኢኮኖሚያዊ ትርፍ ሸቀጥ ለማምጣት ለማትረፍ አንዳንዶቹ አይ በባንክ ሄጄ ብመነዝራት 140 ብር ነች፣ እዛ ሄጄ ብሸጥ 150 ብር፣ 10 ብር አገኛለሁ። So 1000 ብር ከሆነ 1000 ሲባዛ በ10 10,000 ብር አተርፋለሁ የሚል economic interest ያላቸው አሉ። ምንም ጥርጥር የለውም። ሌላው ግን bad intention ይዞ political interest ያለዋል። ለምሳሌ ከትናንት በስቲያ እንድታውቁት ብዬ ነው። የኢትዮጵያ ብሔራዊ ባንክ ሶስት የሐዋላ አስተላላፊዎችን ጠቀሰ። እንደምታስታውሱት እነዚህ ካህ፣ ታጂ እና well እንትን ልበላችሁ ደብዳቤው ያወጣውን ማለት ነው። ምንድነው የሚለው ሂራን ኦንላይን? "Ethiopia target Somalia owned remittance firms in US over money laundering claims" ይላል። ባለቤትነታቸው በሶማሊያ የተያዙ የሶማሊያ መንግስት ወይ ባለቤታቸው ሶማሊያ የሆኑት interest የላቸውም በኢትዮጵያ ጉዳይ፣ ኢኮኖሚያችንን sabotage ማድረግ። ምንድን ነው የሚያደርጉት? ሶማሊያ የቁም ከብት የቁም እንስሳት ንግድ አይደረግም። ይሄኛውን ገንዘብ የበለጠ ዶላሩን ህገወጥ በሆነ መንገድ arm ን smuggle ለማድረግ፣ ሽብርተኞችን ለመርዳት፣ ህገወጥ ንግድን ለማስፋፋት፣ ህገወጥ የሰዎች ዝውውርን ለማቀላጠፍ አይውልም መልሶ?
የሶማሊያ ፖለቲከኞች ፍላጎታቸው negative interest ሲኖራቸው ነበራቸው። ዛሬ መሻሻል አለ፣ ግን ምንም ጥርጥር የለውም ደካማ ኢትዮጵያን ይፈልጋል ማንም። ደካማ ኢትዮጵያ ሲኖር ነው እንደ ልብህ ገነህ መታየት የምትፈልገው ምናምን። ያው እንግዲህ ጤነኛ ስላልሆነ ማለት ነው የአፍሪካ ቀንድ ፖለቲካ። የአፍሪካ ፖለቲካ በዋናነት በተለይም ደግሞ በተለየ ሁኔታ የአፍሪካ ቀንድ ፖለቲካ በመተባበር በመረዳዳት ኢትዮጵያ አልምቼ ወደብ ልጠቀም own ላድርግ ስትል የለም ዞር በሉ ብለህ ሻንጣ ተሸክሞ በሌለች ገንዘብ ደግሞ አውሮፓ ምናምን ሩቅ ምስራቅ ሄዶ ደግሞ ወደብ አልሙና እንጠቀም ብሎ ደግሞ የሚለምን አለ። እዚህ በትብብር እንስራ ብሎ የሚለምነውን ገፍቶ ማለት ነው። Anyways ምንድን ነው የሚለው? Shaggy Money Transfer፣ Adolis Money Transfer፣ Ramada Pay Kaah, Taj Money Transfer and accused of them of undermining the integrity of the Ethiopian financial system and distorting market price ይልና ከዛ the companies based in Maryland, Virginia and Minnesota serve large East African diaspora population. All four have long-standing customer base with both Ethiopian and Somali community ብሎ እነኚህ የተጠቀሱት በሶማሊያውያን የተያዙ እንደሆኑ ይገልጻል ማለት ነው። ለምሳሌ ደገሃቡር፣ አዲጋላ፣ ሚሎ አካባቢ even እንደሚታወቁ ነው። Just normally በብሔራዊ ባንክ የሰጣቸው ፍቃድ የለም፣ ግን shop ያላችሁ ማለት ነው። ድንበር አካባቢ ነው። ይህንን መርሳት የለብንም። So ይሄ ሆን ተብሎ የኢትዮጵያን ኢኮኖሚ sabotage ለማድረግ ፍላጎት ስላለ ነው። እና ብሔራዊ ባንክ የውጭ ምንዛሬ ያቀርባለሁኝ፣ ይህም ይቀጥላል። ሆን ብለው sabotage የሚያደርጉ እንዳልኳችሁ የሚሸጠው እዛው ያው ብሔራዊ ባንክ አካባቢ እዚህ ኢትዮጵያ ሆቴልን ይዞ በዙሪያው ይታወቃል። ማን ነው የሚገዛው? ለምሳሌ አንዳንዴ ማወቅ እኮ ይቻላል። እቃ የሚያስገቡትን ባለሀብቶች 150 ሺህ ብር ተፈቀደልህ። ለምሳሌ 150 ሺህ ዶላር የምታስገባው እቃ 300 ሺህ ዶላር ከሆነ obviously ይታወቃል ማለት ነው። አንዷን simple ነው የምነግራችሁ። ከዛ ውጭ transaction አለ። ከውጭ ለምሳሌ ራማዳ ቢሆን ገንዘቡን እዛ እንግዲህ ውጭ የምትኖሩ ኢትዮጵያን በደንብ ታውቁታላችሁ ተስፋ አደርጋለሁ። ትሄዳላችሁ፣ 100 ዶላር ትሰጣላችሁ። እዚህ ባለው ለምሳሌ 170 ብር ነው ብሎ 17 ሺህ ብር transfer የሚደረግ ከባንክ ላይ ምን account አለህ እንደዚህ እንደዚህ ባንክ ስለማልጠራ ብዬ ነው። ከዛ transfer ያደርጋል አንድ ሰው፣ በአብዛኛው እዛው ባንክ ውስጥ ያሉ ሰራተኞች። ከዛ ከአንድ account ላይ በቀን disburse ይደረጋል። ይህ ተከታትሎ መንግስት ይሄ ትክክል አይደለም፣ አግባብ አይደለም፣ ከዚህ ተግባራችሁ ታቀቡ ብሏል። ቅድም እንዳልኳችሁ ልዩነቱም አለ። ብዙ ደግሞ በ formal መንገድ የውጭ ምንዛሬ ከባንኮች የማያገኙ እቃ ግን የሚያስገቡ አሉ፣ አስመጭና ላኪዎች የሚታወቁ። ሰው እንዳትከስሩ። ኢትዮጵያንም ደግሞ አንዳንድ ጊዜ አገር መውደድ ማለት በነገራችን ላይ ሂዶ መሰዋት ብቻም አይደለም። ጠንካራ ኢኮኖሚ እንዲገነባ ኢትዮጵያ በመልካም ስም እንድትታወቅ ማድረግም ሀገር መውደድ ነው። ኢኮኖሚውን እያንኮታኮተ ሀገሬን እወዳለሁ የሚል ሰው ሊኖር ይችላል። ይሄ ትክክል አይደለም። አንደኛ በሞራል ደረጃ ትክክል አይደለም፣ በሕግም ተጠያቂነት ያመጣል። ይህንን የፋይናንስ ደህንነት ማዕከል፣ የብሔራዊ ደህንነት እና መረጃ አገልግሎት፣ ሌሎች የሚመለከታቸው ይጠፋቸዋል ብዬ አይደለም። ክትትል ከተደረገ ማስታገስ ይቻላል። በነገራችን ላይ በትናንትናው ዕለት ብቻ ዶላር 13 ብር ቅናሽ አሳይቷል። በ parallel market ኡ ህገወጥ ገበያ ባለው ሰው ይሄ ተጠናክሮ ኦፕሬሽኑ ከቀጠለ definitely በባንኮችና በ parallel market ኡ 100% እኩል ይሆናል እያልኳቸው አለ። እንደዛ አትጠብቁ። ግን margin ኑ የ1 ብር 2 ብር ምናምን ሊጠበቅ ይችላል ልዩነት። Okay 3 ብር 4 ብርም ጠብቁ። ነገር ግን ባንክ 138 ብር እየሸጠ ውጭ ላይ 200 ብር አስገብቼዋለሁ ካለ psychological warfare ነው። ሆን ተብሎ ኢኮኖሚውን የማምከን፣ ሆን ተብሎ በህዝብና በመንግስት እና ፍርሃት የማንገስ ካልሆነ በቀር፣ ከዛ ይሄ ደግሞ ሄዶ መልሶ ገበያውን እንዲያዛባ በማድረግ ችግር ለመፍጠር የታሰበ የጥቂቶች በታላቅ ህዝብ ላይ በታላቅ ሀገር ላይ sabotage እንዲፈጽሙ መፈቀድ የለበትም። ጠላት ጠመንጃ ይዞ ምሽግ ገብቶ ብቻ አይደለም የሚዋጋው። በኢኮኖሚው ይዋጋሃል፣ በስነልቦና ጦርነት ይዋጋሃል፣ በሚዲያ ይዋጋል፣ በጋዜጣ ይዋጋል፣ በዩቲዩብ ይዋጋል፣ በፌስቡክ ይዋጋል። ይህንን ደግሞ ውጊያ እያንዳንዱ በየተሰማራበት መስኩ መመከት ይጠበቅበታል ለማለት ነው። እንግዲህ ሌላ ምናልባት በዓለም አቀፍ ደረጃ በትናንትናው ዕለት ዶናልድ ትራምፕ ተጨማሪ 25% ቀረጥ ከህንድ ወደ አሜሪካ በሚገቡ እቃዎች ላይ መጣሉን አሳውቋል። 25% ኡ እንግዲህ ዛሬ ነው፣ ዛሬ ይተገብራል። እንደገና ይሄኛው 25% ደግሞ ከ10 ቀን በኋላ። በአጠቃላይ ከህንድ በ10 ብር ይገዛ የነበረ እቃ፣ ለምሳሌ አንድ የህንድ እቃ ሊባሎን ሌላውን ትታችሁ ይሄ ትርፍ profit margin ምናምኑን ብትተውት፣ ከህንድ 10 ብር 10 ዶላር ተገዝቶ የነበረው አሜሪካ ሲገባ 50% ቀረጥ ስለሚጣልበት 15 ብር ይሆናል። So ህንድ በአሜሪካ ገበያ ላይ ተዋናይ የመሆን እድሏ አናሳ ዜሮ ይሆናል ማለት ነው። እንግዲህ ህንድ ወደ አሜሪካ በአሜሪካ ውስጥ 17.9፣ አንዳንዴ እስከ 20% የህንድ ኤክስፖርት ወደ አሜሪካ ነው የሚሄደው። መድኃኒት፣ ጌጣጌጥ፣ የምህንድስና እቃዎች፣ የጨርቃ ጨርቅና አልባሳት፣ የፔትሮሊየም፣ አውቶሞቢል፣ ኤሌክትሮኒክ፣ እነዚህ ኮምፒውተሮችን ጨምሮ ስልኮችን ኤሌክትሮኒክ ውስጥ የሚካተቱ ናቸው። ቀጥሎ ህንድ ከዩናይትድ አረብ ኤሚሬት ጋር፣ ኔዘርላንድ፣ ቻይና፣ ሲንጋፖር፣ ዩኬ፣ ሳውዲ አረቢያ፣ ባንግላዴሽ፣ ጀርመን፣ ኢታሊ። አፍሪካ ምንም ድርሻ የለውም ከህንድ ጋር። በተመሳሳይ በባለፈው እንደነገርኳችሁ የደቡብ አፍሪካ ምርቶች መዳረሻ ቻይና አለ በማዕድን ረገድ፣ ቀጥሎ አሜሪካ ነው ያለው። ወደ ቻይና የሚሄደው raw material ኡ ነው። So ይሄ የህንድን ኢኮኖሚ በጣም በከፍተኛ ደረጃ የሚጥልበት ነው። ግን በትናንትናው ዕለት አዲስ አዲስ መረጃ እንግዲህ ዊትኮፍ፣ ስቲቭ ዊትኮፍ ማለት ነው፣ የዶናልድ ትራምፕ ልዩ መልእክተኛ ወደ ሞስኮ አቅንተው ነበረ። መረጃውን አጋርቻችኋለሁ። በዛም ኪሪል ዲሜትሪየቭ የቭላዲሚር ፑቲን ልዩ መልእክተኛ ተቀብለዋቸው walk ሲያደርጉ የታዩበት ነበረ። ከቭላዲሚር ፑቲን ጋራም ግንኙነት ነበራቸው። በዛ ግንኙነት ዶናልድ ትራምፕም ውጤት ጠብቃለሁ፣ ግንኙነቱ መልካም ነበር ብለዋል። ክሬምሊንም በተመሳሳይ የሩሲያ ቤተ መንግስትም ውጤታማ ግንኙነት ተፈጥሯል ብለዋል። እንግዲህ ይሄ የሩሲያና የአሜሪካ መልካም ግንኙነት አለ ማለት ከሩሲያ ጋር በሚገበያዩ ሀገራት ተብለው second tariff የተጣለባቸው ህንድን፣ በቀጣይ second tariff የሚጠብቃት ቻይናን ጨምሮ ያለውን ሽኩቻ ሰጣ ገባ የሚያበርደው፣ በዓለም ኢኮኖሚ ላይም መልካም የሆነ አዎንታዊ ውጤት የሚያመጣ ይሆናል ተብሎ ነው የሚታሰበው። ምናልባት "Gateway to the Red Sea: the case for Israel Somaliland normalization" የሚል Atlantic Council July 31 2025 ከ6 ቀን በፊት ያወጣው አለ። ሶማሌላንድ የአብርሃም Accord የሚባለው ዩናይትድ አረብ ኤሚሬት፣ ባህሬን፣ ሞሮኮ፣ ሱዳን ከእስራኤል ጋር የተፈራረሙበትና ውጤት ያመጡበት በዶናልድ ትራምፕ አማካኝነት ማለት ነው። So ሶማሌላንድ ከእስራኤል ጋር የአብርሃም Accord ትፈርም፣ which means ሶማሌላንድ ሉዓላዊ ሀገር ትሁን የሚል ሰፊ ሀተታ ይዞ ወጥቷል Atlantic Council። በስፋት እንመለስበታለን። በተመሳሳይ ዩናይትድ አረብ ኤሚሬት፣ እስራኤል፣ አሜሪካ ከሶማሌላንድ ጋር ያላቸው ግንኙነት ከፍ ማለት መቻል አለበት። ይሄ ከሆነ በዲሞክራሲያዊ ባህሏ ጠንካራ የሆነች ሶማሌላንድ ለአፍሪካ ብሎም ለዓለም አቀፍ ሰላም፣ በተለይ ከፍተኛ ንግድ ለሚተላለፍበት የባብኤል መንደብ የኤደን ሰላጤን ይዞ በዚህ በቀይ ባህር ኢኮኖሚ ላይ፣ በቀይ ባህር የ maritime ደህንነት ላይ ከፍተኛ አስተዋጽኦ ይኖራታል የሚል ሰፊ ሀተታ ይዞ ወጥቷል። እንመለስበታለን። አብራችሁኝ ሁኑ። አብራችሁ ስላላችሁ እጅግ እጅግ በጣም አመሰግናለሁ። Thank you.